ኺላፍ ሁለት አይነት ኺላፍ ነው ያለው ያ መሻይኽ። አንደኛው ኺላፍ ከአንገት በላይ ያለ ኺላፍ ብለን ልንወስደው እንችላለን። ሁለተኛው ኺላፍ ደግሞ ከአንገት በታች ያለ ኺላፍ ብለን ልንወስደው እንችላለን። ከአንገት በላይ ያለው ኺላፍ አስተሳሰብን መሰረት ያደረገ፣ እይታን መሰረት ያደረገ ኺላፍ ነው ሊሆን የሚችለው አይደለም። ይሄኛው ኺላፉን መምዱሕ ነው ወይንም መሕሙድ ነው፣ የሚፈለግ ኺላፍ ነው። ከአንገት በላይ ያለ ምንም ሸህዋ የሌለበት ማለት ነው። የሆነ ነስ አይቷል የሆነ ዓሊም፣ ይሄ ነስ የሰጠው ነገር አለ፣ በዚያ መሰረት ፈትዋውን ይሰጣል። ይሄ ምንም ችግር የለውም። እንደውም አንዳንድ ጊዜ ሰዓ ነው፣ እዝነት ነው የተባለውም ለዚህ ነው። ሌላኛው ኺላፍ ከአንገት በታች ያለ ኺላፍ ነው። ከአንገት በታች ያለ ነገር ያው ሆድና መሰል ነገሮች ነው ያሉት። እነዚህ ደግሞ ከሸህዋ ጋር የሚገናኙ ናቸው። ሑበ ዙሁር ያለበት፣ ሑበል ሪያሳ ያለበት ነገር፣ በአጠቃላይ ይሄ ሸህዋን ያስተናገደው ኺላፍ ምን ይባላል ማለት ነው? ኺላፉን መዝሙሙን፣ የተወቀሰ ኺላፍ እንለዋለን ማለት ነው። ስለዚህ ኺላፉ አህሊል አህዋ ወተእዊላት ልፋሲዳ እነዚህ ሸህዋ ያለበት ኺላፍ ነው ሊሆን የሚችለው ማለት ነው። ከማ ፊ ልኸዋሪጅ ፊ ኺላፊህም መዓ ጀምሃረት ልሙስሊሚን፣ ከሙስሊሞች ጋር፣ ከአብዛኛው ሙስሊም ጋር፣ ከሰሓበቱል ኪራም ጋር እነዚህ ኸዋሪጆች ምን አድርገዋል? ኺላፍ ፈጥረዋል ማለት ነው። ይሄ ተወቃሽ የሆነ እስልምና የማይወደው የሆነ ኺላፍ ነው የተፈጠረው ማለት ነው። ረዘም ባለው፣ የርሐሙኩሙላህ፣ ረዘም ባለው ቂሳው ኢብኑ ዓብድልበር ወደ ሰይድና እብኑ ዓባስ ረዲየላሁ አንሁማ እሳቸው ጋር ባደረሰው ሰነዳቸው ይህንን ቂሳ ዘግበውልናል። ያኔ እነዚህ ሐሩርያዎች ፈንጠር ብለው ጀማዓን ሰንጥቀው ወጥተው ብቻቸውን ይኖሩ ነበሩ። እና ለምንድን ነው ይሄ የሆነው? እኔ ልወያያቸው ይገባል ማለት የሆነ ሰው የሆነ ሹብሃ ሲነሳበት፣ የሆነ ሹብሃ ሲፈጠርበት ዑለማዎች ማወያየት አለባቸው አይደለም? ተዋቸው የራሳቸው ጉዳይ ምን ያመጣሉ ተብሎ መተው የለበትም። የሆነ ጀማዓ ሲወጣ፣ የሆነ አካል የሆነ ነገር ማህበረሰቡን የሚያከፍር፣ ማህበረሰቡን ወደ ቢድዓ በቢድዓ የሚፈርጅ እዚህ ጋር እያደረጉት እንዳሉት የሆነ ነገር ብቻ odd የሆነ ነገር ሲከሰት በወቅቱ ያሉ ዑለማዎች ምን ማድረግ መቻል አለባቸው? ማወያየትና ማስረዳት መተማመን አለባቸው ማለት። ስለዚህ ኢብኑ ዓባስ ምን አደረጉ? ፍቀዱልኝ አሉና እኔ እነዚህን ሰዎች ላወያይ አሉ። ሂዱ ተባሉ፣ ሄዱ። በጣም ቆንጆ የሚባልን ሑላ ለብሰው ነበር የሄዱት። ደግሞ ገና ሲሄዱ ሲያገኟቸው እነዚህን ሰዎች ደግሞ እንደዚህ አይነት ልብስ እንዴት ለብሰህ መጣህ አሏቸው። ቁል መን ሐረመ ዚነተ ላህ አለቲ አኽረጀ ሊዒባዲ፣ ማን ነው ይሄንን ዚናን ሽልማትን ቆንጆ ልብስን መልበስ ማን የከለከለው ብለው እዛው በቁርአን ኮረኮሟቸው ማለት ነው። ከዚያ በኋላ እኔ የመጣሁት ላወያያችሁ ነውና ትወያዩኛላችሁ ሆይ ብለው ሲጠይቋቸው ከፊሎቹ ምን አሉ? አይ ኢነሁም ቀውሙን ኸሲሙን፣ እነዚህ ሰዎች በጣም ተከራካሪ ስለሆኑ አናወያይም ብለው እምቢ አሉ። ከፊሎቹ ደግሞ አይ ግድ የለም፣ ይሄ እኮ ትልቅ ፈድል ያለው የረሱል ሰለላሁ ዐለይሂ ወሰለም ያጎት ልጅ ትልቅ ዓሊም ነውና ልናወያየው ይገባል ብለው በውይይት ምን አደረጉ? ተስማሙ ማለት ነው። ከዚያ በኋላ ሶስት ተወያዮች ተመረጡ። ከመካከላቸው ምንድነው ችግራችሁ ብለው ችግሮቻቸው እንዲያነሱላቸው አደረጉ ማለት ነው። ከዚያም በኋላ ምን አሉ? እኛ ሶስት ችግሮች ነው ያሉን ብለው ሶስት ችግሮችን ሊያነሱ ፈለጉ። መጀመሪያ ግን ኢብኑ ዓባስ ምን ሸርጥ አደረጉባቸው? ለነዚህ ሶስት ችግሮቻችሁ በቂ የሆነ ማስረጃ ብሰጣችሁና ይህንን ሹብሃት ብቀርፍላችሁ ትመለሳላችሁ ወይ ብለው ጠየቋቸው። ከይፈ ላ ነርጅ፣ እንዴት አንመለስም? እኛ እኮ ይሄ ጉዳይ ስላለብን ነው እዚህ ቦታ ላይ ያለ ነው እንጂ የነቢዩን ዓለይሂ ሰላቱ ወሰላም ባልደረቦች እኮ መክለፍ ሱስ ሆኖብን አይደለም አሉ። አንዳንዱ ሰው ሱስ የሆነበት አለ፣ መክለፍ በቃ ባህሪው ነው። አንዳንዱ ደግሞ ሐቅን ፍለጋ የሚኸልፍህ ሰው ይኖራል ማለት ነው። እኛ ሐቅን ፍለጋ ነው እዚህ ቦታ ላይ ያለ ነው አሏቸው። መርሐባ፣ ምንድን ነው ጥያቄዎቻችሁ ምንድን ነው አሏቸው። እነዚህን ሶስት ጥያቄዎች አቀረቡላቸው። አንደኛው ዓልይ ሐከመ ሪጃል አሏቸው። إن الحكم إلا لله እያለ አላህ፣ ሑክም እኮ ፍርድ ለአላህ ነው እያለ ወንዶችን ወይንም ደግሞ ግለሰቦችን ሰዎችን ምን አደረገ? ሑክም እንዲሰጡ አደረገ። ከቀኝና ከግራ ያኔ የተፈጠረው ያው እንትን የምታውቁት ነገር ነው። በታሪክ አልኢስላም ውስጥ በጣም ጥቁር ጠባሳ ያለፈ ነገር ነው።
እዛ ላይ መጨረሻ ላይ በሽምግልና ነው ያ ጦርነት ምን የተደረገው ያለቀው ማለት ነው። ሁሉም ጦርነቶች በሽምግልና ያልቃሉ። አንዳንድ ጊዜ የግድ አንዱ አሸናፊ አንዱ ተሸናፊ ላይሆን ይችላል። فإن بغت إحداهما على الأخرى ነው። መጨረሻ ላይ ግን ያው ወደ ሽምግልና ይገባል ማለት ነው። በዚህ ሒዋራቸው 2000፣ በሌላም ሪዋያ 4000፣ በሌላም ሌላ በርካቶች ተመለሱ። ሌሎቹ እዛው አሻፈረን ብለው በመቅረታቸው ሁሉም ጅሃድ ላይ ተሰውተዋል ወይንም ተገለዋል ማለት ነው። ኢዘን እንዲህ አይነት ኺላፎች መዝሙም የሆኑ ኺላፎች ናቸው ማለት ነው። አሁን ለነዚህኛዎቹ ሹብሃ ነበረ። ይሄ ሹብሃ ተቀረፈላቸው፣ ለነሱ መሱግ ነው። ምክንያቱም ሹብሃ ፈጥሮባቸዋል። ግን ደሊልም ቆሞባቸው ላልመጡት ለነዛኞቹ ግን ይሄ መዝሙም የሆነ ኺላፍ ላይ ነው የገቡት ማለት ነው። ሌላውና በሸሪዓችን ተቀባይነት የሌለው የኺላፍ አይነት ኺላፉል ሙቀሊዳ ነው። እንዲሁ በጭፍን የሚከተሉ የሙቀሊዳዎች ኺላፍ ነው። አንድን ዓሊም ቢዐይኒሂ መከተል እንችል ይሆናል፣ ግን በቃ አልሐቁ አልመሕዱ መዐሁ ፈቀጥ ብሎ ማመን፣ በቃ ሐቅ የተባለ ነገር በሙሉ የዚህ ዓሊም ነው፣ የዚህ ኢማም ነው፣ ከሱ ተቃራኒ ያለ ምንም አይነት ሐቅ የሚባል ነገር የለም ብሎ ማመን ይሄ በጣም ከባድ ችግር ነው ማለት ነው። ስለዚህ ኺላፉል ሙቀሊዳ ሌላኛው መዝሙም የሆነ ነገር ነው። ከዚህ ጋር ተያይዞ ሰላት በማን ልከተል በማን አልከተል፣ በዚህ መከተል ክልክል ነው፣ በዚህ መከተል ይቻላል የሚሉ በጣም ብዙ መከራዎችን ስንበላ ኖረናል። አሁንም አንዳንድ አካባቢዎች ላይ እንዲህ አይነት ችግሮች ይፈጠራሉ። አንደኛው ሌላኛው ሙብተዲዕ ስላለው ብቻ በሱ ተከትሎ መስገድ የለበትም። ሌላኛውም ይሄኛው ሙብተዲዕ ስላለው ይሄኛውም በዚህኛው ተከትሎ አይሰግድም ማለት ነው። እንዲህ አይነት ደዒፍ የሆኑ ሐዲሶችን አንዳንዴም በመጠቀም ጭምር ማለት ነው። لا يؤمنكم ذو جرأة في دينه የሚለውን የሆነው ወገን ይከተላል። በቃ የሆነ ጁርአ ያለው ሰው፣ የሆነ ነገር ኸለል ያለበት ሰው አይምራችሁ የሚለውን ነገር ይወስዳል። ሌላኛው ደግሞ صلوا خلف كل بر وفاجر ወይም ደግሞ صلوا خلف من قال لا إله إلا الله የሚለውን ደግሞ ይሄኛው ይይዝና already ይሄኛውን እንኳን አስሉን ነው ይዟል የምንለው። ዞሮ ዞሮ ግን ይላሉ ሰንዓኒ رحمة الله عليه فلما ضعفت الأحاديث من الجانبين رجعنا إلى الأصل وهي أن من صحت صلاته صحت إمامته። حتى ይሄኛውን ደካማ የሆነን ማስረጃ መጠቀም አንገደድም ይላሉ። አንድን ሰው ተከትሎ ለመስገድ የሱ ሰላት፣ ሻፊዕዮች የሚሉት ይህን ነው። أن من صحت صلاته صحت إمامته፣ የራሱ ሰላት ለራሱ ሰሒህ ከሆነች ከተገኘችለት እሱን ተከትሎ መስገድ ምንድን ነው ማለት ነው? ሰሒህ ነው ማለት ነው፣ ይገኛል ማለት ነው። እንጂማ እኮ ለምሳሌ በኢማሙ ሻፊዒ መዝሀብ أركان الصلاة ተብሎ የተቀመጡ አሉ አይደለም? በኢማሙ አቡ ሐኒፋ መዝሀብም أركان الصلاة ተብሎ የተቀመጡ አሉ። እዛ ጋር ያለው ሩክን እዚህ ጋር ያለው ሩክን ጋር ሁሉም ተመሳሳይ አይደለም። በኢማሙ ማሊክም እንደዚሁ ሌላ እንትን አላቸው። እሺ እንደዛ ከሆነ እኮ አንድ ሻፊዒ የሆነ የሻፊዒ መዝሀብ የሚከተል አንድ ደረሳ ወይንም አንድ ዓሊም ሐነፊይን እኮ ላይከተል ነው ማለት ነው። ላይከተል ነው ማለት ነው። ምክንያቱም ምንድን ነው፣ ለሻፊዒ ሩክን የሆነ ምናልባት ለሐነፊ ዋጅብ ሊሆን ይችላል። ለማሊኪ ሩክን የሆነ ምናልባትም ለሻፊዕዮች ምን ሊሆን ይችላል? ሱና ሊሆን ይችላል። ለምሳሌ እንደው በትንሹ ውዱእ እንኳን አደራረግ ላይ ብንመጣ ውዱእ ስናደርግ ሻፊዕዮች ማለት ነው፣ ውዱእ ስናደርግ ደልክ ማድረግ والدلك سنة ነው የሚለው፣ ውዱእ ስናደርግ ማለት ነው። መፈግፈግ አይደለም፣ والدلك سنة፣ ፈግፍጎ ውዱእ ማድረግ። ነገር ግን ማሊክዮች ምን ይላሉ? ደልክ ዋጅብ ነው፣ ጉስልም ላይ ይሁን ውዱእም ላይ ይሁን ደልክ ዋጅብ ነው። እንዲህ በደንብ አድርገህ ፈግፍገህ ውዱእ ካላደረግ ውዱእህ ምንድን ነው? ባጢል ነው ማለት ነው። ውዱኡ ባጢል የሆነ ደግሞ شرط من شروط الصلاة አንደኛ ውዱእ ነው አይደለም? ውዱኡ ባጢል የሆነ ሰላቱም ባጢል ነው ማለት ነው። ስለዚህ ማሊክዮች በእኛ ተከትለው መስገድ ላይችሉ ነው ማለት ነው። Because እኛ ጋር ምን ስለሆነ? ሱና ስለሆነ፣ ሱና ስለሆነ ደግሞ ውሃ ፈሰስ ካለ እጄ ላይና ከተዳረሰ በቂ ነው በሻፊዒ ማለት ነው። وهكذا። ስለዚህ ምንድነው ይሄንን ነገር ሊያስታርቅልን የሚችለው? أن من صحت صلاته صحت إمامته خلاص። አንድ የሚያሰግድህ ሰው ማሊኪም ይሁን ሐንበሊም ይሁን ሻፊዒም ይሁን በሱ መዝሀብ ባመነበት ሰላቱ ተቀባይነት እስካለው ድረስ خلاص ተቀባይነት አለው ያንተ ሰላት፣ አለቀ።
በጣም ብዙ ነገሮችን ምን ያደርግልናል? ያቀልልናል ማለት ነው። بدليل حديث أبي هريرة أن النبي صلى الله عليه وسلم قال: يصلون لكم فإن أصابوا فلكم وإن أخطأوا فلكم وعليهم ብለዋል ቡኻሪ በዘገቡት። እነዚህ በዲናቸው የምትጠራጠሯቸው አመራሮች እነሱን ተከትላችሁ ስገዱ። ትክክል ከሆኑ እናንተም እነሱም ትክክል ሆናችሁ አልሐምዱሊላህ። ትክክል ካልሆኑ ግን እናንተ ሰላታችሁ መቅቡል ነው፣ እነሱ ደግሞ በስህተታቸው ይያዙበታል ማለት ነው እንጂ ተከትላችሁ ከመስገድ ወደኋላ አትበሉ ብለዋል። ይሄ እንግዲህ በሰሓቦች ዘመን በነ ሐጃጅ ኢብኑ ዩሱፍ አተቀፊ ዘመን፣ እነ ብኑ ዙበይር እና ሌሎች እነ ኢብኑ ዑመር፣ ዓብዱላህ ኢብኑ ዑመር እና መሰል በጣም በርካታ ሰሓቦች፣ እነዚህ ሁሉ ሰሓቦች ምን ያደርጉ ነበረ ማለት ነው? ይከተሉ ነበረ ማለት ነው። እነዛን በጣም ጀሪ የሆኑትን ይከተሉ ነበረ ማለት ነው። إذن من نكفره ببدعته كالذي يكذب الله ورسوله ببدعته لا يصلى خلفه ومن لا نكفره ببدعته تصح الصلاة خلفه። ኢብኑል ሙንዚርና ሻፊዕያዎች ይህንን ይላሉ። በሚሰራው ቢድዓ ምክንያት፣ ቢድዓ ሁለት አይነት ነው። እንዲህ ዝም ብለን ኢጥላቅ ስላደረግነው አይደለም። بدعة دون بدعة وكفر دون كفر ذنب دون ذنب። ሁሉም ስራዎች በሚዛናቸው መቀመጥ መቻል አለባቸው። አሁን ትልቁ እኛ ያለንበት ትልቁ ችግራችን ይላሉ ሼክ ዓሊ ሙሕይዲን ቀርሂዳጊ፣ የ اتحاد العالم لعلماء المسلمين ፕሬዚዳንቱ ማለት ነው። በቅርቡ የዛሬ ወር ገደማ ቱርክ ላይ አንድ ስልጠና ነበራቸው። እዛ ላይ የመሳተፍን እድል አላህ ወፍቆኝ ነበርና አጠቃላይ ይሰጡት የነበረው ስልጠና ፊቅሁል ሚዛን የሚል ነበረ። ፊቅሁል ሚዛን፣ ፊቅሁል ሚዛን ማለት አዲስ የሆነ ሀሳብ ነው። ልክ እንደ ፊቅሁል መቃሲድ፣ እንደ ፊቅሁል ኡሱል፣ እንደ ማንኛዎቹም ፊቅሁል አውለውያት ብለው ሸይኹል ቀረዳዊ ዓለይሂ ረሕመቱላህ እነዚህ እንትን እንዳደረጉት ሁሉ እሳቸው ፊቅሁል ሚዛን የሚል አዲስን ሀሳብ ይዘው መጥተዋል። እሱ ላይ ነበረ ውይይታቸውና ዓለም አልኢስላም አሁን እንዲህ አይነት ብጥስጥስ ያለ ችግር ውስጥ የገባው ብለው ያምናሉ ሼኹ። እያንዳንዱን ነገር በራሱ ራሱን በቻለ ሚዛን ባለመመዘናችን ምክንያት ነው ይላሉ። ለሁሉም ሚዛን ولكل ميزان፣ ሁሉም ነገር ሚዛን አለው። የወርቅ ሚዛን ከነሐስ ሚዛን ይለያል። የነሐስ ሚዛን ከብረት ሚዛን ይለያል። የኛ ሚዛን ከሌላኛው ሚዛን ይለያል። ሁሉም ሚዛን አለው ይላሉ። የዚህ መነሻዬ ምንድን ነው ይላሉ? የኢብኑ ዓባስ ተፍሲር ነው ይላሉ። والشفع والوتر የሚለውን የቁርአን አንቀጽ ኢብኑ ዓባስ الشفع الوتر هو الله والشفع كل ما سوى الله ነው ይላሉ። ወትር ማለት አላህ ብቻ ነው። ከአላህ ውጭ ያለ ማንኛውም ነገር ሸፍዕ ነው፣ ዘውጅያ ነው ይላሉ። ሁለት ሁለት ነው። ወንድ አለን፣ ሴት አለ፣ ሰማይ አለ፣ መሬት አለ። ሐታ እያንዳንዱን ነገር ብንወስድ፣ ምድር ላይ ያለ ማንኛውንም ነገር ብንወስድ አወቅነውም አላወቅነውም ሸፍዕ ነው ይላሉ። እነዚህ ሁለት ሸፍዕ ሁለት ሚዛኖች ናቸው ይላሉ፣ በቀኝና በግራ ያሉ ሚዛኖች። ስለዚህ እያንዳንዱን ነጥብ ዝም ብለን እንዲሁ من حيث هو ሳይሆን የምንሰጠው እዚህ ሚዛን ላይ መዝነን ነው ፍርድ መስጠት ያለብን ይላሉ። ስለዚህ አሁን ቢድዓ ስንል፣ ለምሳሌ ቢድዓ ስንል خلاص እሱ እኮ ሙብተዲዕ ነው ካልክ በአንድ ሚዛን መዘንከው ማለት ነው። ቁርአን መክሉቅ ነው ያለውን፣ የሙርጂአዎችንም ቢድዓ፣ የኸዋሪጆቹንም ቢድዓ፣ ከሰላት በኋላ ዱዓ ማድረግ ቢድዓ ነው የሚለው ጋር ምን እያደረግከው ነው ማለት ነው? መውሊድ የሚያከብረው ጋር ምን እያደረግከው ነው ማለት ነው? እኩል ዚክረል ጀማዒ ይቻላል የሚለው ጋር ምን እያደረግከው? እኩል እያደረገው ነው። ሁነል ኸለል እዚህ ጋር ነው ችግሩ ያለው። ስለዚህ እያንዳንዱ መስአላ በሸሪዓ ሚዛን አለው። እዛ ሚዛን ላይ ተቀምጦ ነው መመዘን ያለበት። ያ ካልሆነ የምናጠፋው ከምናለማው እየበዛ ይሄዳል። እዚህ ጋር ጥንቃቄ ያስፈልጋል ማለት ነው። ስለዚህ እዚህ ጋር ሻፊዕዮች እያሉ ያሉት ومن لا نكفره ببدعته تصح الصلاة خلفه ምን ማለታቸው ነው? ሙብተዲዕ እኮ ነው አይደለም? ከስሙ አንጻር እኮ የሆነ ቢድዓ ሰርቷል፣ ኺላፈ ሱና ሰርቷል ማለት ነው። ማንኛውም ሰው ኺላፈ ሱና ከሰራ ቢድዓን ኢጥላቅ ልናደርግበት እንችል ይሆናል፣ ቢድዓን ማለት ነው። ግን ምንድነው ሙብተዲዕ ነው ብሎ ግን ይሄንን የወል የሆነ ስም መስጠት ደግሞ በጣም ብዙ እንትኖች ሊኖሩ ይችላሉ። ያ ነው ሊሆን የሚችለው ማለት ነው። فأما من يشرب من النبيذ المختلف فيه ما لا يسكره معتقدا حله فلا بأس خلفه። ይሄ ኢማሙ አሕመድ የሚሉት ነገር ነው። አንድ ሰው ለምሳሌ ሹቡሃ ተፈጥሮበት ታውቃላችሁ፣ አሕናፎች ነቢዝን መጠጣት ይቻላል ይላሉ አይደለም? አሕናፎች እንደዛ አሕናፎች አላችሁ ከዚህ መካከል ሐነፍዮች የላችሁም? መዝሀብን መሰረት ያደረገ ቂርአት ደግሞ መቀራት መቻል አለበት። መቀራት መቻል አለበት። መዝሀብን መሰረት ያደረገ ቂርአት ማለት ነው። ገብቷችኋል አይደለም? ኡሱሎቹንና ቀዋዒዶቹን ማወቅ የምንችለው በዛ ደረጃ መቅራት ስንችል ነው። እኔ ሻፊዒ ነኝ፣ መዝሀቤ የሻፊዕያዎችን ቀዋዒዶችና ኡሱሎች አውቃለሁኝ ወይም ደግሞ እነሱን ለማወቅ ምጥር ነኝ። ሐነፊ ያለ ወሀከዛ። ስለዚህ እነዚህ መዝሀቦች ኺላፍን ከምናጠብባቸው መንገዶች አንዱ መዳረሻ means ነው ማለት ነው። ኺላፍን ለማጥበብ መዝሀብ ያስፈልጋል። የዚህ ኺላፍ ረእይ ያለው ሼክ ካለ እንወያይበታለን ይሄንን ጉዳይ። ካልሆነ መዝሀብ አላ መዝሀብያ ከሆንን ምን ላይ እንሄዳለን ማለት ነው? ኺላፋቶቻችን በጣም እየበዙ ነው። ضبط ማድረግ ይከብደናል። ضبط ማድረግ ይከብደናል። ኺላፉን ማጥበብ አንችልም። በየትኛው ሚዛን እናጠበዋለን? ገብቷችኋል? ስለዚህ ኢማሙ አሕመድ ይህንን ይላሉ። ወይንም የኢማሙ አሕመድ መዝሀብ ተከታይ መሆን መቻል አለብን፣ ወይንም የኢማሙ ማሊክ መዝሀብ ተከታይ መሆን መቻል አለብን፣ ወይንም የሻፊዒ ወይንም የሐነፊ መዝሀብ ተከታዮች መሆን መቻል አለብን ማለት ነው። ከዚያ በኋላ የሙጅተሂድ ሙጥለቅ ላይ ከደረስን ችግር የለውም፣ የራሳችንን መዝሀብ እንመሰርታለን። ግን እዛ ላይ እስካልደረስን ድረስ አንዱን መዝሀብ ሙዕተበር የሆነ መዝሀብ መከተል ወሳኝ ነው ይላሉ ዑለማዎቹ ማለት ነው። ኢዘን አንድ ሰው ለምሳሌ ይሄንን ስላደረገ እሱ ዘንድ ባለ ሹቡሃት ማለት ነው፣ እሱ ዘንድ ባለ ሹቡሃት የሆነን ነገር ቢያደርግ እኛ ምን አናደርገውም ማለት ነው። ያንን ሰው ቀድመን ጀጅ አናደርገውም፣ ቀድመን ውሳኔ አናስተላልፍበትም ማለት ነው። የሆኑ ሙላበሳቶች አሉ፣ እሱ ዘንድ ያሉ ብዙ ነገሮች አሉ። እነሱን መጀመሪያ ልንቀርፍለት ይገባል። ወሊድ ብኑ ዑቅባ በጣም የሚያስቅ ነገር አለ። ኢብኑ ተይሚያ አልሐራኒ ዓለይሂ ረሕመቱላህ የጠቀሱት አንድ ቂሳ አለ። አልወሊድ ብኑ ዑቅባ كان أميرا في زمن ما በነበረበት ዘመን፣ ሰሓቦችም ጭምር በነበሩበት በዚያ ዘመን፣ በሰይዱና ዑስማን ዘመን ነው of course፣ አንድን አካባቢ ዋሊ አድርገውት ነበረ። ዑርፈን ደግሞ አንድ አሚር የሆነን ሀገር ሐዋሳን ለምሳሌ የሚያስተዳድር አሚር ሰላትም ላይ እሱ ነው የሚያሰግደው አይደለም ቀድሞ። እና አንድ ቀን ስብሒን ያሰግዳቸው ነበረ፣ ኸምር ጠጥቶ ማለት ነው። ኸምር ጠጥቶ ስብሒን ያሰግዳቸው ነበረና ስብሒን አራት ረክዓ አድርጎ አሰገዳቸው። ከዛም በኋላ እንዳሰላመተ እንዴ ምን ሆነህ ነው አራት ረክዓ አድርገህ እኮ አሰገድከን አሉት። ልጨምርላችሁ እንዴ አላቸው። ጭማሬ ከፈለጋችሁ ስድስት ረክዓ ላድርገው እንዴ አላቸው። ሰይዱና ዑስማን ብን ዓፋን ረዲየላሁ ዐንሁ አርዳህ ገርፈውታል። ግን እዚህ ጋር እሱ የጠጣው ነቢዝ ያው ኸምር አይደለም ብሎ ስላሰበ ነው። ዞሮ ዞሮ ግን كل ما خامر العقل فهو خمر ግልጽ የሆነ ነገር ነው። ሻፊዕዮች አሕናፎችን ከሚተቹባቸው መካከል አንዱ ይሄ ነው። እንዴት በዚህ ደረጃ አእምሯቸውን እያጠፋ እንዴት እንትን አይደለም ትላላችሁ ምናምን ብለው ይወቅሷቸዋል እዚህ ላይ። على كل حال ይሄንን ሹቡሃ ይሄንን ነገር ልንቀርፍለት ነው እንጂ የሚገባው ሌላ እንትን ውስጥ ሊያስገባን አይገባም ማለት ነው። ብቻዬን እንዳላወራ የተነጋገርናቸው ነገሮች ላይ ግልጽ ያልሆኑ ነጥቦች ካሉ ወይም የምታሻሽሉት ሀሳብ ካለ እያሻሻላችሁ እንሄዳለን ማለት ነው። ሻይ ቡናም እየደረሰ ነው ስለተባልኩኝ እዚህ ላይ የምትጨምሩት ሀሳብ ካለ ጥያቄ ጠይቀዋል። መዝሀብ አዎ፣ አይ እንትኑን ማለት ነው። መዝሀብ ማለታቸው ይሄ መንሃጀ ተዕሊሙን ለማለት ፈልገው ነው ይገባኝ እንጂ አሁን እዚህ ውስጥ መዝሀብ ብዙ አይነት መዝሀብ አለ አይደለም። አሁን በዚህ በዘመናዊ እንትን ሚንሃጅ ሽርዓተን ወሚንሃጃ እንደሚለው አላህ ሱብሓነሁ ወተዓላ ሚንሃጅ ወይንም መንሃጅ ይሉታል። ግን ቁርአናዊ እስጢላሑ ሚንሃጅ ስለሆነ ሚንሃጅ መባሉ ጥሩ ነው ይላሉ አንዳንድ ዑለማዎች። እንትን አለን ማለት ነው። ይሄ ግን ላ መዝሀብያ ነው፣ መዝሀብ የለውም ይሄኛው ማለት ነው። ይሄኛው እንዴት ነው ኺላፍን ምን የምናደርገው? ኺላፍን እንዴት አድርገን እናጠባለን፣ ወይንም ኺላፉ ከተከሰተ እንዴት አድርገን አዳቦቹን በምን መልኩ እንከተል የሚል ከሁሉም መዝሀቦች የተውጣጣ ሀሳብ ነው እዚህ ጋር የሚንጸባረቀው እንጂ የሻፊዒ ብቻ አይንጸባረቅም፣ የማሊኪ ብቻ አይንጸባረቅም፣ የአሕመድ የሐነፊ ብቻ አይንጸባረቅም ማለት ነው እዚህ ላይ።
ግን እኛ እንደ አመለካከት እኔም የኔ የገዛኝ የሆነ አመለካከት ይኖር ይችላል። እንደ መዝሀብ እንዳልኳችሁ ለምሳሌ መዝሀቤ እኔ ሻፊዒ ነው ብያችኋለሁኝ። የሻፊዒ መዝሀብ ተከታይ ነኝ። በሌሎቹም የሆኑ የሆኑ ነገሮች ሊኖሩኝ ይችሉ ይሆናል ማለት ነው። እዚህ ጋር ግን በዚህ መልኩ ነው የምንወስደው። ወንድሜ ያለው መዝሙምና ወይም ደግሞ እንትንን በምንከፍልበት ጊዜ ለሶስት ከፍለነዋል አለ። ለሶስት አይደለም የከፈልነው። ካነጋገሬ በጣም የተጣደፍኩ ስለማወራ ተሳስቼ እንደው አላውቅም እንጂ ለሁለት ነው የሚከፈለው። ቢድዓ ምን ነው የከፈልኩት? ኺላፍ ነው። ቢድዓን ደግሞ ለሁለት ከፈልክ ብለህ እዚህ ልታንጫጫን ነው እንዴ? ኺላፍን ለሁለት ነው የከፈሉት ዑለማዎቹ። ኺላፉ መዝሙሙን አለ፣ ተቀባይነት የሌለው ኺላፍ፣ ወሚንሁ ኺላፉል ሙቀሊዳ ማለት ነው። መዝሙም ከሆነው ኺላፍ ውስጥ ኺላፉል ሙቀሊዳ አንዱ ነው ማለት ነው እንጂ እንደ ሶስተኛ ኺላፍ ሆኖ አልመጣም። ወሚንሁ ኺላፉን መሕሙዱን፣ መሕሙድ የሆነ ኺላፍ ደግሞ አለ። እሱም ነስን መሰረት ያደረገ ኺላፍ ማለት ነው። ነስ ላይ የቆመ፣ በነሱ ዙሪያ ላይ የሚሽከረከር፣ ምንም ሐዘን ነፍስ የሌለበት ነገር ምንድነው ማለት ነው? መሕሙድ የሆነ የሚፈለግ የሆነ ኺላፍ ነው ማለታችን ነው። ሚን ኺላፊል መዝሙም ኺላፉል ሙቀሊዳ አንዱ ነው ማለት ነው። የኔ ሼኽ ብቻ ነው ትክክለኛው፣ ያንተ ሼኽ ትክክል አይደለም የሚለው አይነት ሐሳብ እንደማለት ነው። ትንሽ